የቡሄ፣ ሻደይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላና ከሴ አጨዳ ሃይማኖታዊና ህዝባዊ በዓላት የማጠቃለያ መርሃ ግብር በባህር ዳር ተካሂዷል። በመርሃ ግብሩ ላይ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ እነዚህን በዓላት የገቢ ማስገኛ ለማድረግ ጥረት ይደረጋል ብለዋል።
ይህን ባህል የአሁኑ ትውልድ ባህላዊ ይዘቱንና ትውፊቱን ሳይለቅ እንዲከበር በማድረግ ለባህል ግንባታ ያለውን ከፍተኛ ሚና በማሳየት የሀገር ውስጥና የውጭ ሀገራት ጎብኚዎች መሳብ እንዲችል ገጽታ መገንቢያና ሀብት መፍጠሪያ ሆኖ እንዲያገለግል በትኩረት እየሰራን እንገኛለን።
ክልላችን የብዝሃ ሕይወት ማንነት፣ ሃይማኖት፣ ባህልና ቋንቋ ባለቤት ነው ያሉት አቶ መልካሙ እነዚህን በዓላት የበለጠ ለማስተዋወቅ ይሰራል ነው ያሉት።
እነዚህ ባህላት ባህላዊ ይዘታቸውን ሳይለቁ ከትውልድ ወደ ትውልድ ይሸጋገሩ ዘንድ ባህልና ቱሪዝም ቢሮ ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ሀሳብ በሁሉም የክልላችን አካባቢዎች በድምቀት ሲከበር ቆይቷል። ሻደይ፣ አሸንድዬ፣ ሶለል፣ እንግጫ ነቀላ፣ ከሲያጨዳና ቡሄ በዓላት የአዲስ ዓመት መሻገሪያ፣ የተስፋና የደስታ ማብሰሪያ በዓላት ናቸው። በዓላቱ ከሃይማኖት አከባበራቸው በተጓዳኝም ባህላዊ መስተጋብሩ የሚያብብበት፣ አብሮነት የሚደምቅበት፣ የክረምቱ ልምላሜ ያበቀላቸውን እጽዋት በመጠቀም የባህላዊ ጭፈራና አብሮነት ይበልጥ የሚደምቅበት እንዲሁም የእርስ በርስ ግንኙነት የሚያጸና፣ ሰላምን፣ ፍቅርን፣ አንድነትን የሚያጠናክር፣ በባህላዊና ሃይማኖታዊ ክዋኔዎች የሚከበር ዘመን ተሻጋሪና ብዙ ዓመታትን አብሮን የኖረ የሕዝብ ባህል ነው።
ዘገባው የቴዎድሮስ ድሉ ነው።